ሰላም፣ እንዴት ናችሁ? በዚህ ቻናል የሚለቀቁ አዝናኝና አስተማሪ ቪዲዮዎች ቀድመው ለእናንተ እንዲደርሷችሁ subscribe በማድረግ ተቀላቀሉን። እነዚህ ሁለት ሰዎች በአንድ የመኪና መሸጫ ኩባንያ ተቀጥረው የሚሰሩ ሰዎች ናቸው። እናም እነሱ በየቀኑ መኪናዎችን በሸጡ ቁጥር ኩባንያው በርከት ያለ ኮሚሽን ይከፍላቸዋል። በተለይ ወንድየው ሻጭ በክፍያው ደስተኛ እንደሆነ እየገለጸላት ነው። ጠንክሬ የምሰራና ብዙ መኪና የምሸጥ ከሆነ ማናጀር ያደርጉኛል በማለትም ይነግራታል። በወሬያቸው መሀል ላይ አንድ መኪና የሚገዛ ሰው ይመጣል። ቀጥሎም ሰውየው ስለ መኪናው ሁኔታ መጠየቅ ሲጀምርም ወንድየው ሻጭ ፈጠን ብሎም የመኪናው ዋጋ 350 ሺህ ዶላር ነው፣ በጣም ውድ ነው፣ ለመግዛት አቅሙ ያለህ አይመስለኝም በማለት መለሰለት። ነገር ግን ሰውየው እባካችሁ ውስጡን ማየት እፈልጋለሁ፣ ቁልፉን ስጡኝ ሲል ጠየቃቸው። ከዚያም ወንዱ ሻጭ አይሆንም ብሎ ሲቃወም ሴቷ ወዲያውኑ ውስጡን ማየት ትችላለህ፣ ቁልፉን ላምጣልህ ብላ ልትሄድ ስትል እጇን በመያዝ እየውልሽ ይህ ሰው የመግዛት አቅም የለውም፣ ተመልከች አለባበሱን፣ የማይረባ ልብሱን የለበሰው በማለት ሊያስረዳ ሲሞክር እሷ ግን መጽሐፍን በሽፋኑ ማወቅ አይቻልም ብላ ቁልፉን ለማምጣት ሄደች። ቀጥሎም ሻጩ ሰውየውን እባክህን መኪናውን አትንካም፣ ታቆሽሸዋለህ፣ ገንዘብ ያለው ሀብታም ይገዛዋል፣ ተረዳኸኝ በማለት ክፉኛ አዋረደው። በዚህ መሃል ላይ አንድ ጥሩ አለባበስ ያለው ሰው ይመጣል። ከዚያም ሰውየው በቀጥታ ይህንን መኪና መግዛት እፈልጋለሁ ብሎ በኩራት ተናገረ። ሻጩም በደስታና በአክብሮት ሰላምታ ሰጠው። ይህ መኪና በእውነት ለአንተ ይገባሃል፣ መግዛት ትችላለህ በማለት ነገረው። ከዚያም ሰውየው አዎ በቃ እገዛዋለሁ፣ በላሁን የውሉን ወረቀት እንፈራረም አለ። ሻጩም በደስታ መስማማቱን ገለጸለትም። በሌላ በኩል ሴቷ ሻጭ ለመጀመሪያው ገዢ ቁልፉን ይዛ መጣች። ነገር ግን መኪናውን ለሌላ ሰው እንደሸጠው ነገራት። እናም እሷ በሁኔታው በጣም አዘነች። ከዚያም መግዛት የሚችልና የማይችል ሰው መለየት አለብሽ፣ ድሃ ሰዎች በአለባበሳቸው ያስታውቃሉ አላት። ነገር ግን እሷ አሁንም መጽሐፍን በሽፋኑ መገመት አይቻልም አለችው። ቢሆንም ግን እሱ አንቺ ልትመክሪኝ አትችይም በማለት ተሳለቀባትም። ከዚያም በኋላ ሚስኪኑን ሰውዬ ለተፈጠረው ነገር ይቅርታ ጠየቀችው። ይህ በእንዲህ እንዳለ ወንድየው ሻጭና ገዢው ሰውዬ ለመፈራረም ቢሮ ውስጥ ገብተዋል። እያወሩ ሳለም አንተ አለባበስህ ያስታውቃል፣ ውድ የሆነ ሱፍ ለብሰሃል፣ ሀብታም እንደሆንክ በደንብ ታስታውቃለህ በማለት አድናቆቱን ገለጸለትም። ሰውየውም መልሶ እውነት ነው፣ ሀብታም ሆኖ መታየት የምንጊዜም ህልሜ ነው ሲል መለሰለትም። ውጭ ላይ ደግሞ ለምስኪኑ ሰው ስለ መኪናው እያስረዳችው ነው። በትህትናዋ የተማረከው ይህ ሰው አንቺ በጣም መልካምና ታታሪ ሰው ነሽ በማለት አድናቆቱን ገለጸላት። ቀጥሎም እሷ ምንም ችግር የለውም ስራዬ ነው ካለች በኋላም በዚህ ድርጅት ውስጥ በስራዬ ጥሩ ውጤት የማመጣ ከሆነ የማናጀርነት እድገት ላገኝ እችላለሁ በማለት ነገረችው። ቀጥሎም እሱ እንዴት ከአንድ ተራ ድሃ ጋር በማውራት ጊዜሽን ታጠፊያለሽ? መኪናውንም የመግዛት አቅም ላይኖረኝ ይችላል ይላታል። እኔ መጽሐፍን በሽፋኑ መገመት እንደሌለብኝ ከህይወቴ ተምሬያለሁ ስትል አብራራችለት። በሌላ በኩል ደግሞ ሁለቱ ክፍያውን ለመፈጸም እየሞከሩ ነው። ነገር ግን credit card ኡ አልሰራላቸው ብሏል። ቢሆንም ግን ሻጩ እንደዚህ አይነት ነገር ሊያጋጥም ይችላል እያለም ደጋግሞ ቢሞክርም ሊሳካለት አልቻለም። በዚህ ነገር የተናደደው ገዢው ወንድሜ እባክህን ይህንን መኪና እፈልገዋለሁ፣ በሰዎች ዘንድ ሀብታም መስዬ መታየት እፈልጋለሁ በማለት ለመነው። ነገር ግን ሻጩ ምንም ችግር የለውም፣ የመኪናው ዋጋ 350 ሺህ ዶላር ስለሆነ ከባንክ አውጥተህ ትሰጠኛለህ በማለት ገለጸለት። ገዢው ይህንን ሲሰማ በጣም ደነገጠም። ቀጠል አደረገና እኔ ይሄ ሁሉ ገንዘብ የለኝም፣ በሕይወቴም ይህን ያክል ገንዘብ ኖሮኝ አያውቅም በማለት እንቅጩን ነገረው። ሻጩ ይህንን ሲሰማ ማመን አልቻለም። ምን ለማለት ፈልገህ ነው? ይህንን የመሰለ ሱፍ ለብሰህ እንዴት ገንዘብ የለህም ሲል ይጠይቀዋል።
ወንድሜ፣ በልብስ መሸወድ የለብህም፣ እኔ ኪሴ ባዶ ነው። ይልቁንስ ቁልፉን ስጠኝና መኪናውን አንዴ ልሞክረው በማለት ተማጸነው። ቀጥሎም ሻጩ ወደ ሁለቱ ሰዎች ተመልሶ ሄደም። ከዚያም መኪናውን ሸጥከው ወይ በማለት ጠየቁት። አይ አልሸጥኩትም፣ ሰውየው ምንም አይነት ገንዘብ አልነበረውም ሲል ይመልሳል። ከዚያም ምስኪኑ ሰውዬ ፈጠን ብሎም መኪናውን እኔ ገዛዋለሁ፣ ቶሎ ብለን ውሉን እንፈራረም አላቸው። በዚህም ምክንያት ሴቷ ሻጭ በጣም ተገረመች። እየተጣደፈችም እሺ መግዛት ትችላለህ፣ መፈራረም እንችላለን አለችው። ነገር ግን ወንድየው ሻጭ አይ አይሆንም፣ በፍጹም አይሆንም፣ ይህ ሰው ገንዘብ የለውም፣ አለባበሱ ያስታውቃል ሲል ተቃወመም። ሰውየውን በኩራት ይሄው ያለኝ ገንዘብ በማለት በርካታ ዶላሮችን አሳየውም። እኔ በፍጹም ይህንን አላምንም፣ ይህንን ሁሉ ገንዘብ ከየት አመጣኸው ብሎ ጠየቀውም። ሰውየውም ይኸውልህ እኔ በጣም ብዙ ቢዝነስ ያለኝ ሚሊዮነር ነኝ። እንደዚህ አይነት ልብስ የምለብሰው ሰዎች ገንዘቤን ወደው ሳይሆን እኔን ወደው እንዲያከብሩኝና እንዲረዱኝ ስለምፈልግ ነው ሲል ገለጸም። ቀጠል አደረገና ሴቷን ሻጭ አንቺ መልካምና ታታሪ ሰው ነሽ፣ ከዚህ የመኪና company ባለቤት ጋር ስለምተዋወቅ የማናጀርነት እድገት እንዲሰጥሽ አደርጋለሁ ይላታል። እናም እሷ የሰማችውን ማመን አልቻለችም። እጅግ በጣም ተደሰተችም። ይህ ነገር ሕይወቴን ይቀይረዋል፣ በጣም አመሰግናለሁ አለችው። በዚህም ምክንያት ወንድየው ሻጭ እጅግ በጣም ደነገጠም። ሰውየውም በንቀት ዓይን ገላምጦት ሄደም። ቀጥሎም እሷ ወደ እሱ ቀረብ ካለች በኋላ ይሄውልህ ልምከርህ፣ ለሌላው ጊዜ ሰዎችን አይተህ በአለባበሳቸው መገመትህን አቁም፣ መጽሐፍን በሽፋኑ መገመት የለብህም በማለት መከረችው። ውድ ተመልካቾችም መጽሐፍን በሽፋኑ መገምገም እንደማይቻል ሁሉ ሰዎችንም እንዲሁም በአለባበሳቸው ማወቅ እንደማይቻል በዚህ ቪዲዮ ተገንዝበናል። እንደዚህ አይነት ሌሎች ቪዲዮዎች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ subscribe በማድረግ ተቀላቀሉን።